ሰላም ጤና ይስጥልኝ፣ እንደምን ሰነበታችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። ዛሬ ልሰራ ያሰብኩትኝ በቤቴ እንጀራ እንዴት እንደሚጋገር ነው። ያው ሁሉም ሰው በየቤቱ የተለያየ ሙያ ይኖረዋል። ግን እኔ ደግሞ በቤቴ እንዴት አድርጌ እንደምጋግር ላሳያችሁ ብዬ ነው። የምጠቀመው ጤፍ፣ ነጭ ጤፍ 60%ቱን ጤፍ፣ ሩዝ ደግሞ 30% እጠቀማለሁ ማለት ነው። በቆሎ 20%ቱን አደርጋለሁ። አንድ ላይ ጤፍ፣ ሩዝና በቆሎ ማለት ነው። ጤፉ በደንብ ከተበጠረና ከተዘጋጀ በኋላ ሩዙን በተመሳሳይ መልኩ እንደዛው ተለቅሞ በደንብ ከተዘጋጀ በኋላ ሩዙና ጤፉን እቀላቅለዋለሁኝ። ጤፍ 60%፣ ሩዝ 30% ቀላቅለዋለሁኝ። አብሽና ድንብላል ደግሞ የተቆላ ተለቅሞ በደንብ ተቆልቶ የተዘጋጀ አብሽና ድንብላል፣ 1 ኪሎ አብሽ፣ 1 ኪሎ ድንብላል ተቆልቶ የተዘጋጀ አብሬ ተቀላቅሎ ይፈጫል ማለት ነው። በዚህ አጋጣሚ በቆሎ ለብቻ ነው ማስፈጨው። 20%ቷ በቆሎ ለአብሲት ናት። እሷ ለብቻ ነው የምትፈጨው። እሺ፣ የተፈጨውን የጤፍና የሩዙን ቅልቅል የተፈጨውን ዱቄት 2 ኪሎ አዘጋጅቻለሁኝ። 2 ኪሎ ጤፍ ዱቄት፣ ይሄ ደግሞ አንድ ብርጭቆ የጤፍ እርሾ ማለት ነው። ውሃም አዘጋጅቻለሁኝ። ከዛ ዱቄቱን ጨምረን እሽት አድርገን እናቦካዋለን ማለት ነው። ያው ማንም ኢትዮጵያዊ እንጀራ መጋገር አያቅተውም። ግን ያው እስቲ እኔም ከእናንተ በላይ አውቄ ሳይሆን በቤቴ እንዴት አድርጌ እንደምጋግር ያው ቆንጆ አድርጌ ነው የጋገርኩት ላሳያችሁ ብዬ ነው። እንደዚህ አሽተን ካዘጋጀነው በኋላ ካቦካነው ላላ አርገን እንተወዋለን። ውሃ ትንሽ ጨመር አርገንበት ላላ አርገን እንዲቦካ ለ24 ሰዓት አስቀምጠዋለሁ ማለት ነው። ያው ቢቦካም አይጠላም፣ በእርግጥ ዋላ አደር ቢልም አይጠላም። ሲቦካ እንደውም ይበልጥ እንጀራው እያማረ ይመጣል። እንደዚህ አድርጌ ከድኜ አስቀምጠዋለሁ። በማግስቱ እንደዚህ ሆኖ አገኘሁት። እንደዚህ ውሃ በደንብ ጨምርበትና መልሼ ከድነዋለሁ ለ24 ሰዓት ማለት ነው። አስቀምጠዋለሁኝ። ውሃ በደንብ ጨምርበታለሁ። እዛ ተከድኖ ይቀመጣል። በማግስቱ ደግሞ እንደዚህ ውሃ ቀሮ አገኛለሁ ማለት ነው። ከዛ ለብቻ ያስፈጨኋትን በቆሎ ዱቄት ግማሽ ኪሎ ወስጄ፣ ግማሽ ኪሎ የምትሆን የበቆሎ ዱቄት ናት። አብሲት አዘጋጃለሁ ማለት ነው ለብቻ። በውሃ በጥብጬ ያው በቃ እንትን ማለት ማለት ነው። አብሲቱን መጣል።
ፈላ ውሃ ውስጥ ጨምረን በደንብ ማንተክተክ ማለት ነው። በቃ በቆሎዋን በደንብ ብስል እስከምትል ድረስ ቢያንስ ለ30 ደቂቃ ለ40 ደቂቃ አንተከትከዋለሁ። በደንብ ብስል ብሎ ከተንተከተከ በኋላ ከእሳት ላይ አውርደን ውሃ አርከፍክፈን እስከሚቀዘቅዝ እጠብቀዋለሁ። ያው ቅዝቅዝ ሲል እስከሚል ድረስ እጠብቀዋለሁ። መቀዝቀዝ አለበት። ትኩሱን አልጨምረውም። ሊጣችንን ውሃውን እናቀረዋለን። ከላዩ ላይ አቅርረን ከላዩ ላይ ያለውን ውሃ እንደፋዋለን ማለት ነው። የቀዘቀዘውን አብሲት አብረን ጨምረን እናዋህደዋለን። አብረን በደንብ ካቀላቀልነው በኋላ ከድነን ማስቀመጥ ነው ማለት ነው። ኩፍ እስከሚልልን እንጠብቀዋለን። ያው እኔ 2 ሰዓት ነው የፈጀብኝ። ከ2 ሰዓት በኋላ እንደዚህ ሆኖ ነው ያገኘሁት። በጣም ቆንጆ ሆኖ ኩፍ ብሎልኛል። ከሚያምር ሊጥ ሆኗል። እንጀራው ራሱ ቆንጆ እንደሚሆን አያጠራጥርም። ሲያዩት ራሱ በጣም ሊጡ ቆንጆ ነው። ኩት ብሎ በደንብ ኩፍ ብሎ ወጥቶለታል። ቆንጆ ሆኗል። አሁን ወደ መጋገሪያችን ወስደዋለሁ ማለት ነው። ወደ ምጣዴ ወስጄ ያው ምጣዴ ጋር ደርሻለሁ። ምጣዴን አስምቼ ለኩሼ እንጀራዬን እጋግራለሁ ማለት ነው። በጣም ቆንጆ እንጀራ ሆኖ ነው የወጣው። በጣም ያምራል። ፍፍት ያለ ቆንጆ እንጀራ ሆኗል።
አሁን አብራችሁኝ ስለነበራችሁ እግዚአብሔር ይስጥልኝ፣ ከልብ አመሰግናለሁ። ይሄ ቪዲዮ ከተመቻችሁ like፣ share፣ comment በማድረግ ተባበሩኝ ቤተሰቦቼ። እግዚአብሔር ይስጥልኝ፣ ደህና ሁኑልኝ።